ክፍል 46ን እንዳየነው እንግዲህ ሀረግን ዛሬ ላይ ደግሞ ምን ላይ ነው ያሉት? እነ ቤዚ እነ ኤፍራታ ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። የቢኒ አፍቃሪ ነኝ ማለት ነው። ባካችሁ ለቢኒ እያደረሳችሁ share like እያደረጋችሁ ዛሬ እንግዲህ ናታል ተይዟል ማለት ነው። ናታልን አግቶታል ማለት ነው። ያፌል አፈር በላ። እኔም ቢኒን እንዳነካብኝ እንጂ እኔ ሌላ ጣጣ የለኝም፣ ግድ አይሰጠኝም። እኔ የሚያሳስበኝ ቢኒዬ ብቻ ነው። እና ውድ ቤተሰቦቼ ጥንቁልናውም ታውቋል ማለት ነው። የቤዚ ሴራ ሁሉም ነገር ታውቆባታል ማለት ነው። እና ችግር ውስጥ ስለሆኑ እላቸዋለሁ። ከቢኒያም ጋር ያስተዋወቀው ሰው ነው አይደል እያሉ ነው ማለት ነው። እንግዲህ ናታልን እቤት ውስጥ ራት ካልጋበዝኩህ ብሎ ያረባ ነገር አብልቶ እሱም ጠንቋይ ስለሆነ አግቶታል ማለት ነው። ከቢኒያም ጋር ከዚህ በፊት ትተዋወቃላችሁ ወይ እያለች ትጠይቀዋለች ማለት ነው። ከናታል ሁላቸውም ተሰባስበው ማለት ነው። አንተዋወቅም ብለው ድርቅ ይላል። ይሄ አይናውጣ ማለት ነው። ማን ነው? ያፌል ተብዬው ማለት ነው። ለነገሩም እኔ እንዴት አሰብኩ እያለች ጽዮን በቃ ወንድሜ ያቆሸሸብኝን ልብስ ልቀይር ብላ በውሃ ከኤፍራታ ጋር ሲጫወቱ እንዴት ደስ እንደሚሉ አትክልት አትክልት መስሏት ነው መሰል ከእግር እስከ ራሱ አጠጣችው እያለኝ። ስለዚህ እኔ ሚስቱ ዝና ያለሁት እንዴት እንደዚህ ለከት ይኑርሽ ላፍሽ እንዴት እንደዚህ ትያለሽ ብላ ትናገራለች ማለት ነው። ያፌልም እንግዲህ አብሯት ቁጭ ብሏል ከቤዚ ስር። ናቱ ግን እህትህ ምን እንደምታወራ እየሰማሃት ነው። ስነ ስርዓት አስይዛት። ትልቅ ትልቅ እህት አይደለ ወንድም አይደለህ እንደ አንተ እንዴት አትቆጣትም እያለች በጣም እየተቆጣኝ ከኔ ይልቅ በደንብ ትተዋወቃላችሁ ሁለታችሁ። እህትህ አይደለች ከኔ ጋር አብረን እንዋል፣ ምሳ አብረን በልተን በዛው ዘና እንበል ይልና ስለዚህ ሰሞኑን የሆነ ቅዠት ውስጥ ያለው ያህል ይሰማኛል አለው ማለት ነው። ያፌል እንግዲህ ምሳ እንብላ ብሎ ይዞት ሊሄድ ነው ማለት ነው። ከታሰርኩበት መፈታት እፈልጋለሁ ብሎ ሰሞኑን እራሴን እያወቅኩት አይደለም እንዴ ፍቅር ስለያዘው ናታልም ማለት ነው። ውድ ቤተሰቦቼ ችግር ውስጥ ነው ማለት ነው። ቤዛ የሆነ ሰይጣን ስራ ሰርታለች መስተፋቅር ምናምን ሳታረግበት አትቀርም እያለች እህቲቱ ስለዚህ እህቲቱ ተጠራጥራለች፣ ውድ ቤተሰቦቼ ማለት ነው። እንደዚህ አይነት ማውራት አይደለም ስታስቢ እንዳላይሽ በናታል ላይ ብላ ጽዮንን ትቆጣታለች ማለት ነው። ገኒም ደግሞ እውነቷን ነው። ከጊዜ በኋላ ነው ናታል እንደዚህ የሆነው ሳይሆን አይቀርም እያሉ ሶስታቸው እየተመካከሩ ነው ማለት ነው። ናታልስ አንደኛውን ተጠቂ ነው። ስለዚህ ፈጣሪ ከሱ ጋር ስለሆነ በጸበሉ በምኑ እንትን ይላል። ቤዚ ያልሆነ ነገር ስታስብ ጦስ ውስጥ የገባችው ስለዚህ የእሷ ያልሆነ ነገር እያሰበች የእሷ መጨረሻ በጣም የከፋ ይመስለኛል። ስለዚህ በመስተፋቀር ስላስነካችው በእንትና ኤፍራታ ማወቀች ማለት ነው። ምክንያቱም ናታልን በዝልክ ሊጎዳው እንዳሰበ ጥርጣሬ ነገር ምንም የለም ብላ ትላለች ማለት ነው። እንትን ጽዮንን እያስጠነቀቀቻት ነው ማለት ነው ኤፍራታ። ምክንያቱም ናታል እንግዲህ ፈጣሪ ከጎኑ ይሁን ማለት ነው። ያፌል እንግዲህ ሰላብላ ብሎ ወስዶ አታሎ የሆነ ነገር አድርጎ ቤቱ አግቶ ወስዶታል ማለት ነው። ውድ ቤተሰቦች ታገተ፣ የሚያግት ይግትሽ። ስለዚህ እናንተ እነሱም ለብሰው ከላይ ወደ ታች ሲወጡ ሁለታችሁ እኔን ለማሳበድ ፈልጋችሁ ነው ወይ? መቼም አይሳካላችሁም። ሁለታችሁም ያሰራሽበት ሰይጣን ያሰራሽበት የማይለቀው መስለሽ ነው ወይ ብላ ጽዮን ትናገራታለች፣ ቤዛ ማለት ነው። ወንድሜ ምንም ነገር ታረጊበታለሽ። ስለዚህ ስለዚህ የእኔ ናታል የሰይጣን ስራ ሰርተሽ ከሆነ ዋጋ ነው ማስከፍልሽ ትላታለች። ሀረግ አልኩኝ ቤዚ ማለት ነው። እንግዲህ በጥፊ መታቻት ማለት ነው። በጥፊ ውድ ቤተሰቦቼ በጥፊ የመታቻት ማናት? ኤፍራታ። ስለዚህ በጥፊ አለቻት ማለት ነው። ስለዚህ እና ናታል የት ነው የሄደው?
ስለዚህ ምንም ነገር አላቅ መሰለሽ እንዴ ከያፌል ጋር? ስለዚህ ጠንቅቄ አውቃለሁ። ስለዚህ እንዳንቺ የሚገባሽ ሰይጣን ሰው ነው። ስለዚህ ናታል አለበት ንገሪኝ እና ታልነገርሽኝ ስለዚህ ብላ ስትነግራት ደንግጣ ኤፍራታ ትሄዳለች ማለት ነው። ጽዮንና ኤፍራታ እየሮጡ ይሄዳሉ ማለት ነው። ቤዛም እንግዲህ ችግር ውስጥ ገባ የብስ ምክንያቱም እንግዲህ ናታልም ምሳሌ በላ ሄዷል ማለት ነው። ውድ ቤተሰቦችም ለጓደኛዋ ትደውላለች ማለት ነው። ለጓደኛዋ መስተፋቀር ያሰራችው አይ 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 መስተፋቀሩ አልሰራም ማለት ነው። ጉድ ሆንሽ በስተመጨረሻ ማለት ነው። ምክንያቱም እንደዚህ እያበጣበጥሻቸው የብስ hello ቤት ስትል ደህና አይደለሁም ይቺ ማትረባ እንደ ጽዮን ደህና አልሆንም ጽዮን እያለች ውዊ ያዙ ይልቀቁኝ እያለች ነው ማለት ነው። ምክንያቱም ፍቅሩን ማስተፋቀር እንዳደረገችበት ታውቋል ማለት ነው። ስለዚህ ናታን ላይ ያደረግነውን ነገር አውቃለች። ሁሉም ጠርጥረዋል። ገኒ ትሰማታለች ስታወራ። ስለዚህ እና አሁን እየተሻለው ነው። ስለዚህ እንዲሰጡን መድኃኒት ጠይቂያቸው ስትል ገኒ ትሰማለች። ገኒ ደግሞ ይሄን ሁሉ ትሰማለች ማለት ነው። ገኒ ሁሉን ነገር ሰምታለች ከጀርባዋ ሁና ማለት ነው። ስለዚህ ደንግጣ ደንግጣ ማለት ነው። ስለ አቤት ቅሌት አቤት። ስለዚህ ምንም ነገር እንደምታውቂ ጠንቅቄ ነበር። የሰይጣን ስራ ትሰሪያለሽ ብዬ አንድ ቀን አስቤ አላቅም ነበር። እንደዚህ ትዋረጃለሽም ብዬ አስቤ አላቅም ነበር። ግን አንቺ በናታን ላይ እንደዚህ የሰራሽው ለምንድን ነው ትላታለች ማለት ነው። ስለዚህ አሁን ቤቴን ለቀሽ ውጪ። ስለዚህ ያልኩሽን ነገር እስከምትሰጪኝ ድረስ ንቅንቅ አልልም። ድርጅቱ በእኔ ስም አይደለም በናታን ስም ነው ያለው ትላለች ቤዚ ማለት ነው። እሱ እንዴት ብሎ በአንቺ መተት ቁጥርጥር ስር ሆኖ አንቺ የምትይውን ቁጥርጥር ስር የምትይውን ሁሉ ነው ማድረግ የሚችለው ብለው፣ ስለዚህ ነብስሽን አጽጪ፣ ስለዚህ በቃ ተወይ ብላ ከቤት ይውጡልኝ እያለች ትሄዳለች ማለት ነው። ስለዚህ እንግዲህ ቤዛ ማበዴ ቤዛ ጨርቋን ጥላ ልታብድ ነው ማለት ነው። ስለዚህ እንትን ጥንቆልና እንዲሄዴ ጥንቆልና እንዲሄድሽ ታወቀው ሰዎች ማለት ነው። ኤፍራታም እንግዲህ እቺ እንትና ደግሞ ጓደኛዋ ሰክ ሰክ እያለች ትመጣለች እና ሁሉም እንደታወቀባት ታውቋል ማለት ነው። ስለዚህ ሰሞኑን ከኔ እየሸሸሽ እንደሆነ ታውቂያለሽ። ስለዚህ እፈልግሻለሁ ትላታለች ማለት ነው። ማን ኤፍራታ ማንን? የኔ ቢኒ ግን አልመጣም። ወደ ቤተሰቦች ቢኒ እና ውድ ቤተሰቦቼ እኔ ቢኒ ፍቅር ሊገለኝ ነው። እሷም ወገቧን ተወዘውዛለች፣ ያችም ናታል ናታል ይላሉ። እኔስ ቢኒዬ ቢኒን እኔ 2 ቀን አላየሁትም ውድ ቤተሰቦች። እና ሉሊት ወይት ወደ ኤፍራታ ልትሄድ ነው። ኤፍራታ ኤፍራታ ነይ ነይና ንገሪኝ ናታል ያለባትን እያለ ነው ማለት ነው። ስለዚህ ንገሪኝ እያለ ነው፣ እያስታወሰችም ነው ማለት ነው። ስለዚህ ኤፍራታ እንግዲህ ሂደዋል ማለት ነው፣ እያስታወሱም ነው። ምክንያቱም ጽዮን አለች በዛ ላይ ያስባል ናታን። አሁን ደግሞ ናምሳል ጋብዝ ብሎ ወስዶ የሚያደነዝዝ ነገር ሰጥቶ ራሱን እንዲስት አድርጎታል ማለት ነው። በዛ ላይ ጽዮንን ያስታውሳል ማለት ነው፣ እህቱን ማለት ነው። ኤፍራታ አለች በዛ ላይ ደግሞ በቃ የፍቅር ጊዜያቸውን እያስታወሰ ግን የሚለው ስለ ኤፍራታ ምናምን መጥፎ ነገር ምናምን እየነገረው ነው ማለት ነው። እንዴ ምን ሆነህ ነው እያለው ነው ማለት ነው። ወየት ምን ወዴት እያየህ ነው እያለው ነው። ስለዚህ ብላ ያስክህ እንዴት እንደሆነ አላቅም እኔ ጨረቃ አስከፍቻታለሁ መሰል እያለ አልፈልግሽም፣ ፍቅርሽ ወጥቶልኛል ብያታለሁ። እንዴት እንደዚህ አይነት ልናገራት እንደሆነ አልገባኝም ብሎ ይላል ናታል። ወዬ እንግዲህ ተግቷል ማለት ነው። እንግዲህ ገኒ ማቃለይ መስተፋቀሩ ታቆባታል ቤዛ። ሉሊትም እንዴት እንደሚያች ማትረባ የት አባቱ ሄደች እያለኝ ነው ማለት ነው። እንዴ እንደተጫወሽብኝ ማቀሪያትም አለቅሽም እያለኝ ማስቲካዋ መቼስ ካፏ አይጠፋም። ባካችሁ share like እያረጋችሁ የቢኒን አድራሻ አፋልጉኝ ውድ ቤተሰቦች። እኔ ቢኒን እስካሁን አላየሁትም ውድ ቤተሰቦች ነው የምሬን ነው። እንደዚህ እንደፎከርሽ ደግሞ እሳት ውስጥ እንዳገቢ ሉሊት። Bye ውድ ቤተሰቦቼ።